በተለያዩ አካባቢዎች ያጋጠሙ ችግሮችን ለመፍታት ሕዝብና መንግስት ለዘላቂ ሰላም አበክረው እንዲሰሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ፓትርያርኩ ይህን ያሳሰቡት የመስቀል ደመራ በዓል በዛሬው ዕለት በመስቀል አደባባይ በተከበረበት ስነ ስርዓት ላይ ነው። ጠቅላይ ሚኒስትር አብይ አህመድ የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎችና ታሪኮች ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት ይችላሉ አሉ። ጠቅላይ ሚኒስትር አብይ ይህን ያሉት የዘንድሮን የመስቀል በዓል በተመለከተ የእንኳን አደረሳችሁ መልእክት ባስተላለፉበት የመስቀል ደመራ በዓል በተለያዩ የአገሪቱ አካባቢዎች በልዩ ልዩ መንፈሳዊ ስነ ስርዓቶች በደማቅ ተከብሯል። መስቀል በዓል በባህር ዳር ከተማም በደማቁ ተከብሯል። በበዓሉ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ሰላማ፣ ብፁዓን አባቶች፣ በባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ የመሰረተ ልማት መምሪያ ኃላፊው ተሻገር ጣሰውን ጨምሮ የመንግስት የስራ ኃላፊዎችና ምዕመናን በተገኙበት ነው በታላቅ ድምቀት የተከበረው። በበዓሉ ላይ አባታዊ ትምህርት የሰጡት የምዕራብ ጎንደር ሊቀ ጳጳስ ብፁዕ አቡነ ሰላማ የመስቀል ደመራ በዓል ሕዝበ ክርስቲያን ፈጣሪያቸውን ሞትን ድል ያደረገበትን የክርስቶስ መስቀል መገኘት የሚያስቡበትና የሚያከብሩበት በዓል መሆኑን ገልጸዋል። በመልእክታቸውም መስቀል ሀገራችን ለዓለም ያስተዋወቀ በዓል ስለመሆኑ ገልጸው የመስቀል በዓል በሃይማኖታዊ አስተምህሮ ከፈተና በኋላ የድልና ብርሃን አይቀሬነት የተረጋገጠበት መሆኑንም አንስተዋል። በአሁኑ ወቅትም በከተማው አጋጥሞ የነበረው የሰላም ችግር ተፈቶ ማህበረሰቡ በዓላቱን በነጻነት ማክበር ችሏል ሲሉም ለሰላም መገኘት ህብረተሰቡ የፌዴራልና የክልል የጸጥታ መዋቅሩ ለነበረው ቁርጠኝነት አመስግነዋል። ኃላፊው በቀጣይም በከተማ የተገኘውን የሰላም ብርሃን ለማድመቅ ሁሉም የድርሻው እንዲወጣም ጥሪ ማቅረባቸውን ነው ራሄል ፍሬው የዘገበችው። እንደዚሁ የመስቀል ደመራ በዓል በሐዋሳ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ነው በድምቀት የተከበረው። በዓሉ የሃይማኖት አባቶች፣ የሐዋሳ ከተማ አስተዳደር ከንቲባና ካቢኔያቸው እንዲሁም በርካታ የእምነቱ ተከታዮች በተገኙበት ነው በሐዋሳ ከተማ መስቀል አደባባይ በተለያዩ ሃይማኖታዊ ስነ ስርዓቶች የተከበረው። በበዓሉ ላይ ለምዕመናን መልእክት ያስተላለፉት የሲዳማ ክልል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሴፍ በዓሉን ስናከብር ከጥላቻ በመጽዳት ፍቅርና ይቅር ባይነት በተግባር ለመግለጥ ቁርጠኛ በመሆን ሊሆን እንደሚገባን ያሳሰቡት፣ በሀገራችን የሚያጋጥሙ አለመግባባትና ቅራኔዎችን ለመሻር የመደማመጥ ባህላችንን በአግባቡ ልንተገብረው ይገባል ሲሉም ብፁዕ አቡነ ዮሴፍ ገልጸዋል። መስቀል አንድነትና ህብረት የተገለጸበት በዓል በመሆኑ ከልዩነቶቻችን ይልቅ አንድነታችን ላይ በማተኮር ለሰላማችን በጋራ መቆም አለብን ያሉት ደግሞ የሐዋሳ ከተማ አስተዳደር ከንቲባ መኩሪያ መርሻዬ ናቸው። መስቀል ኢትዮጵያ በዩኔስኮ ካስመዘገበቻቸው ቅርሶች አንዱ በመሆኑ ይህ የፈጠረውን መልካም ዕድል በመጠቀም መስራት አለብን ሲሉም ከንቲባው መናገራቸውን የዘገበው ሪፖርተራችን አስረሳው ወገሼ ነው። በሐረር ከተማም የመስቀል ደመራ በዓል በደማቅ ስነ ስርዓት ነው የተከበረው። በበዓሉ ላይ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኒቆዲሞስ በዓሉ ሲከበር ሰላምና አብሮነትን በማጠናከር እንዲሁም መደጋገፍን በማጎልበት ሊሆን ይገባል ሲሉ አሳስበዋል። በበዓሉ ላይ የሰንበት ተማሪዎች፣ ዲያቆናት፣ የሃይማኖት አባቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ ጥሪ የተደረገላቸው እንግዶችና የከተማዋ ነዋሪዎች ታድመዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። እንደዚሁ በጋምቤላ ክልልም የመስቀል ደመራ በዓል በርካታ ምዕመናን በተገኙበት በተለያዩ ሃይማኖታዊ ክዋኔዎች ነው በድምቀት የተከበረው። በክብረ በዓሉ ላይ ኢቲቪ ያነጋገራቸው የኦርቶዶክስ ተዋሕዶ የክርስትና እምነት ተከታዮችና የእምነቱ መምህራን የመስቀል ደመራ በዓል ሰላምን፣ አብሮነትና አንድነትን የሚያጠናክር ታላቅ ሃይማኖታዊ ክብረ በዓል መሆኑን ገልጸዋል። የጋምቤላ፣ የአሶሳ፣ የምስራቅ፣ የምዕራብ፣ የሆሮ ጉዱሩ፣ የቄለም ወለጋና የደቡብ ሱዳን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል ባስተላለፉት መልእክታቸው በዓሉ የእምነቱ አስተምሮ በሚያዘው መልኩ ጥላቻና መከፋፈልን በማስቀረት ሰላምና ፍቅርን ለማስቀጠል የሚከበር መሆኑን ገልጸዋል።